ስላው ይቅር ወይና አይሳፋት ጉሉ ወይና ተፈጥሮ።
ወዳጆቼ፣ ዛሬ ትንሽ በስሱ ከፍቶኛል። ለምን እናቴና አባቴ everyday ነው የሚደውሉልኝ በቪዲዮ፣ ጠዋትና ማታ፣ የት ገባሽ፣ እንዴት ነሽ፣ ጤናሽ ምን ምን የሚጠይቁኝ። 3 ቀን ነው የጠፉት፣ 3 ቀን። እና ጉዱ አወኳ። ወንድሜ ፎቶ ላክልኝ፣ እሱ ጋር ሄዱ፣ እኔ ጋር መጡ፣ እሱ ጋር ነው የሄዱት። ተሰብስበዋሉ። እኔ የለሁበትም፣ ተሰብስበዋሉ። አሁን እንደከፋኝ እነግራቸዋለሁ። እኔ ከፍቶኝ እንደገና አላድርም። ለጤና ጥሩ አይደለም። እህቴ ጋር እየደወልኩ ነው። ለምን ወንድሜ አይመልስም? Hello.
Hello.
ተስማማ ቃሉኝ እንኳን አደረሰ።
ደወለች።
ማን ደወለ?
ቅናቷ ደወለች። ቅናቷ።
ቅናቷ እንኳን አደረሰ። ግሽ ቡላሽን እየነፋሽ ነው አይደል?
እሺ ንገሪኝ በይ።
ቡላሽን ነፋሽ።
ወይ እንዴ ማማዬ፣ እንዴ ጥሬ ስጋውን አሳልፊልኝ እንዴ። አዎ በሚጥሚጣ በሚጥሚጣ።
አፈር ብላ እንዳልልክ ወንድሜ ነህ። ዞሮ ዞሮ ስጋ በላ እንግዲህ።
ሰማሽ?
እናቴ አባቴን አሳልፍልኝ። እነሱን የተቀየምኩት። አዎ ሰምቻለሁ።
ቆይ ቆይ፣ ጥሬ ስጋ እያጎረሰችኝ እናቴ። በሚጥሚጣ አደረግሽ በደንብ አድርጊልኝ። እሺ እሺ።
Passami mamma. Loudspeaker ላይ አድርገኝ።
እዚህ ነች።
Unbelievable.
አሎ።
እማዬ፣ የኔ ጀግና፣ የኔ አንደኛ፣ የኔ ሁሉም ነገር፣ 3 ቀን ሙሉ ዘጋሽኝ። እዛ ሄደሽ አይደል ልጆችሽን ስታገኝ?
ኧረ አልዘጋሁሽም እንዴ፣ message ጽፌያለሁ። ልጆች አንቺ እንዴት ነሽ ብዬ።
ድብን ነው የዘጋሽኝ።
እንዴ ምን እናድርግ እንግዲህ፣ ሁሉንም በአንዴ ማዳረስ አንችል።
እነሱን ስታገኝ ነው አይደል?
ግማሹ እንግዲህ የአንቺ ተራ ሲደርስ ደግሞ አንቺ ጋር እንመጣለን።
የሚገርም ነገር ነው። ልጆችሽ ደህና ናቸው አትይኝም?
ለምን መሰለሽ እኮ አልኩሽ እኮ፣ ለምን መሰለሽ፣ አንቺ ሁልጊዜ በቲክቶክ ስለምናይሽ በቃ አጠገባችን እንዳለሽ
አንድ አይደለም።
ቆይ ይሄኛው ላጉርሳት አንዴ።
አናፍቅሽም?
ቆይ ይሄ ጮማ ያለው ነው።
አንዴ ላጉርሳት እያለሽ ነው።
አባቴ ግን አለበት። አባቴ አለበት። ተፊ እዛ ነሽ አለሽ?
አለ፣ ላቀርብልሻለሁኝ፣ አይዞሽ።
አለበት።
አለች እዚህ።
እህትሽም መጣለች አለች። ሁሉም ተሰባስቧል። የአንቺ ተራ ነው የቀረው።
Wow.
አባቴ
ልጆቼ ደህና ናቸው። By the way ሁላችንም ደህና ነን። እግዚአብሔር ይስጣችሁ።
እኛ ደህና ነን።
አባቴ አለበት እዚህ ውስጥ።
አይኸውልሽ ሰላም በላት።
እንደምን ነሽ?
ተፊ አለሽበት። አንቺንም ጉቦ ሰጥቶሽ ነው።
እኮ ሰጡሽና አንቺ
ገባሽበት።
ተመችቶኛል እኔ።
ለጥሬ ስጋ ነው። ዋ በትንሹ ትታያለሽ። በትንሹ።
ኧረ ለጥሬ ስጋ አይደለም ልጄ፣ የወንድምሽን አመል ታውቂያለሽ። ዛሬ
ሰላም ጤና ይስጥልን ውድ የቲጂ ቤተሰቦችና ቤተሰቦች፣ እንደው አንድ ነገር ራሴ ላይ ጭው ይልብኛል። ሁሌ እኮ ነው ደግሞ ከዚች ሀገር ከኢትዮጵያ ስንወጣ ማለት ነው ኃላፊነት አለብን። የምን ብትሉ የቤተሰብ፣ ለዘመዶቻችን፣ ለጎረቤቶቻችን። ስራ ፈተህ አንተ በየቦታው ድንጋይ የምታሞቅ የወንድ በአረብ ሀገር ሴቶች ድልብ ቅምጥ የሆናችሁ ወንዶች፣ እኔ ምለው አይተናችሁ ስንመጣ የእናንተ ስልክ የሚሰበረው ምንድን ነው? ቆይ ስልካችሁ አይተናችሁ ከመጣም በኋላ ላፕቶፔ stuck አረገ። ለምን አንተ stuck አታረግም? እዛው በቆምክበት ወይ በተቀመጥክበት። እንዴ እኛ እኮ የመጣ ነው ለዓላማ ነው አባቴ። ስልክህ screen ኑ ተሰበረ፣ ውሃ ውስጥ ገባ፣ ወደቀ፣ ደቀቀ። እኛ ምን አገባን? የእናንተ እኔ እኮ ስንት ዓመት ስኖር ላፕቶፕ የለኝም። እኔ ስንት ዓመት ስኖር ስልክ መቀይረው በ5 ዓመት አንዴ ነው። እንዴት ነው እኔ ላንተ ስልክ አልፎ ተርፎ ላፕቶፕ የምትጠይቁት ደግሞ እኮ ላፕቶፕ እንትኑን እኔ ማላቀውን እንትን ሁሉ ሞልታችሁ በሚመቻችሁና በሚመጥናችሁ ትጠይቃላችሁ። ወዴት እየሄዳችሁ ነው? እናንተ እዛ ኖራችሁ አንድ ስልክ መቀየር ያቃተ፣ ምን ምን ስልክ ሱሪ መቀየር ያቃተ እንዴት ነው አፍ አውጥተህ ላፕቶፕ ላፕቶፕ ብለህ የምትጠይቀው? እና ብዙ ጊዜ even በቲክቶክም አግኟቸው፣ በፌስቡክም አግኟቸው፣ whatever ሄዳችሁም ተዋወቁ። ከመጣችሁ በኋላ ችግር፣ ምነው ጠፋህ ምነው ጠፋሽ ስትሉ ስልኬ እኮ እንዲሆኑ እባክሽን ዱባይ እኮ ርካሽ ነው አሉ፣ ስልክ ገዝተሽ ላኪልኝ። ኧረ እባክህ ዱባይ እኮ ርካሽ ነው አሉ፣ ላፕቶፕ ገዝተሽ ላኪልኝ። ኧረ እባክህ እንደው ብልክልህ ራሱ ትጠቀምበታለህ። ወንድሜ ንቃ፣ በ2015 ተንቀሳቀስ። እኛ ብዙ ሀሳብ አለብን። ሴቶች እየጠንቀቅ በሉ። እንዲህ አይነት ደግሞ የገጠማችሁ እስቲ እኔንም ገጥሞኛል በሉ። አትስጡ። እውነቴን ነው፣ አታርጉላቸው። ሰርተው ራሳቸውን ሆነው